ሱመያ ተጸጸተች። ያው እንግዲህ ለዳማን ቢያጭዱት ክምር አይሞላም ነው የሚባለው። ድሮውንም በገዛ እጁ ትዳርንና ቤትን የሚያፈርስ ሰው ምንም ዋጋ እንደሌለው የታወቀ ነው። ሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ ውድ የኔ ቤተሰቦች እንደምናላችሁልኝ፣ እኔ ጋ ሰላም ነኝ አለሁ አልሐምዱሊላህ ረብል ዓለሚን። ያው እንግዲህ በሚዲያ ላይ እንደዚህ የምናውቃት እህታችን፣ ስደተኛዋ እህታችን የመን ላይ ልጆቿን ሰብስባ በባህር ለመሄድ ልጆቿ መሄድ አይችሉም፣ ፓስፖርት የላቸውም በማለት እንደታገደች ትታወቃል። እሱን ደግሞ ይሄ ሁሉ መንከራተት ቀስ ብላ መሆን ያለበትን ማድረግ እንደምትችል እየታወቀ ነገር ግን እሳ ሱመያ ቤቷን ማፍረስ ደረጃ ደርሳለች። ይሄ ሁሉ ግን በመጥፎ የሚመክራትም ማንም እንደማይጠቅማት አሁን ነው የተረዳችው ይመስለኛል። እና ለሁሉም ነገር ትዳርን ባናፈርስ ባንቸኩል ባይ ነኝ። እና ቤተሰቦቼ ትዳር ማፍረስ ልጅ እንዳልሆነ ይሆናል። ልጅ ይሰቃያል። ቤተሰብስ በአንድ ፊቱ ግን ልጅ ለምንድን ነው የሚሰቃየው? በቃ ይሄ ሚዲያ ከመጣ ወደዚህ ትዳር አይበረክትም። ለምን እንደሆን ታውቃላችሁ? የተፈሳፈስ ራሱ በሚዲያ ላይ ስለሚወጣ ማለት ነው። ሚስትም መቆጠር የሌላትም ባልም እንደዛው አወቅን እያሉ ቤታቸውን ማፍረስ እና ደግሞ ሱመያም ደግሞ አንድ ጊዜ ሆኗል፣ ማግባቱ የታወቀ ነው። አግብቷል፣ ያግባ። እሷ ግን ብልጥ መሆን ያለባት ቤቷን ይዛ በቃ መቀበል፣ ብትቀበለው ምን ማለት አይደለም። ያው ጸጸቱ ራሱ ላይ ነው እንትን የሚለው ማለት ነው። ውስጧ ደስተኛ አይሆንም። አዎ አይሆንም፣ የታወቀ ነው። ነገር ግን እሷ ለልጆቿ ስትል እንደዚህ ከሚንከራተቱባት ከአንድ ቦታ አንድ ቦታ ጥሩ እንዳልሰራች ነው በእኔ በኩል የሚታየኝ ማለት ነው። አሁን በህገ ወጥ ራሱ በባህር ለመሄድ ብዙ ነገር ጭንቀት ውስጥ ገብታለች። በሰራችው ስራ ጸጸት ውስጥ ገብታለች። አሁን ደግሞ መልሳ ወደ የኦማን ምናምን በዱባይ ብላ ምናምን ይሄ ሁሉ ነገር ምንድነው? በዚህ መካከል ልጅ አንድ ነገር ቢሆን ምን አይነት ጸጸት እንደሚገባት የተረጋገጠ ነው። መቸኮል አያስፈልግም። በቃ ለሁሉም ነገር ለምን እንቸኩላለን? ሰብር ለምን አናደርግም? ህይወታችንን እኮ የምንኖረው እኛና እኛ ነን እንጂ ሌላ ሰው አይደለም። ነገር ግን እሷ አንድ ሰው አጠፋና እኔ ምንም አልሆንም የዕለቱ ሆይ ሆይ ማለት አይችል። በነገራችን ላይ ቤቷን ለማፍረስ በቤቷ የሚቀናባት ብዙ ነገሮች ሊመክሯት ይችላሉ። ነገር ግን እነዛ ሰዎች አሁን ላይ ከእሷ ጋር እኩል አይንከራተቱም። ለምን? የራሳቸውን ህይወት የሚኖሩ ናቸው። ቢሆንም ደግሞ ብቻ ይከብዳል። እስኪ መጨረሻውን እናያለን።